السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀል ድሞ ተከታታዮች፣ አስደሳች ዜና፣ ዜናውን የማቀርብላችሁ እኔ ሙሀልድ ሙሀብቴ ነኝ ከማዳም ኩሽና። ጀግናው አበበ ቶላ፣ ሀገር ወዳዱ አበበ ቶላ ለተፈናቀሉት ወገኖቻችን እርዳታ ጭኖ ወሎ ገባ። እንዴት ነው ዜናው? አቤ በጣም እናመሰግናለን። ከልብ ነው የምናመሰግነው። በህርክበት ሁላ ቀኑን መንገድ ይምራህ ይከተልህ ነው የምንለው ማለት ነው። ጀግናው አበበ ቶላ ለማታውቁት ሀቅና ሳቅ ይላል ቻናሉን እየገባችሁ like እና subscribe በማድረግ ሀገር ወዳድ ወገኖቻችንን ማበረታታት አለብን። በእርግጥ እሱ በጣም ብዙ ተከታዮች አሉት፣ ቢሆንም ግን ለሀገር ፍቅር ያለውን ሰው ማበረታታት እስካለብን ድረስ አቤ በዛሬው ዕለት በጣም በጣም እሱ ከመጀመሪያውም ጀምሮ ለሀገሩ የቆመ ልጅ ነው። ከዘረኝነት ከሁሉም ነገር የጸዳ ጽድት ያለ ኢትዮጵያዊ ልጅ ነው። ግን በዛሬው ዕለት ምን ያህል መኪና ጭኖ ወሎ ገባ። አበበን ቶላን ለማታውቁት ይሄው ላሳያችሁ ማለት ነው። አቤ ይባላል ማለት ነው። ውድና የተከበራችሁ የሙሀሊድ የሙሀብቴ ተከታታዮች ማለት ነው። አበበ ቶላ በጣም እናመሰግናለን። አረመኔዎቹ ሰው በላዎቹ ከቀያቸው ከንብረታቸው ያፈናቀሏቸውን ሰዎች ለመርዳት አበበ ቶላ እርዳታ ይዞ ወሎ ገባ። በቃ ይኸው ነው ዜናው ማለት ነው። በጣም ነው ያስደሰተኝ፣ በጣም ነው ደስ ያለኝ። በእርግጥ እሱ ብቻ አይደለም፣ በጣም ብዙ ልጆች ሄደዋል ወሎ ላይ። አልሐምዱሊላህ ረብል ዓለሚን። ልዩነታችን እዚህ ላይ ነው እንግዲህ አረመኔዎቹ እነዚህ ሰው በላዎቹ ጁንታዎች፣ እነዚህ ዘመድ የሌላቸው እነዚህ የቁም እስረኞች እነሱ ጋማ ማን ይሄድላቸዋል? የኛ ግን ሁሉም አንድ ሆ ብሎ ተነስቶ በአንድነት መቆማችንን ያሳየንበት ጊዜ ነው ማለት ነው። አልሐምዱሊላህ ኑሩልን ወንድሞቻችን፣ ጀግኖቻችን ኑሩልን፣ ኑሩልን። ሌላ ምንም አይባልም። ኑሩልን። መልካሙን መንገዱ ላይ ይምራችሁ ይቅናችሁ ነው የምለው በእኔ በኩል። ውድ ተመልካቾችም ጀግናው አበበ ቶላን እየገባችሁ like፣ subscribe እያደረጋችሁ ኢትዮጵያዊነታችሁን መግለጽ አለባችሁ ማለት ነው። ዜናው ከተመቻችሁ like፣ subscribe በማድረግ share በማድረግ አበረታቱኝ ማለት ነው፣ እኔንም ማለት ነው። ያው እንግዲህ የዜናው ነገር ከባድ ነው፣ ግን ያው ማለቴ ጀግንነቱን ሀገር ወዳድነቱን በዚሁ አጋጣሚ ልግለጽ ብዬ እንጂ እኔ እውቀት ኑሮኝ ወይም ምንም ነገር ኑሮኝ አይደለም። በቃ ባለችኝ አቅሜ በቻልኩት በቃ የቻልኩትን ያህል መናገር ስለምችል ማለት ነው። ስለዚህ ቻናሌ የተከፈተው እኔ የፈለግኩትን ነገር ልናገርበት ነው ማለት ነው። እና በቀጣይም የማቀርብላችሁ ብዙ ብዙ ጀግኖች እህት ወንድሞቻችን አሉ። እነሱንም ይዤ መመጣ ይሆናል ማለት ነው። ለምሳሌ እነ ለምለም፣ ሌላም ልጅ ማን የሚባልም ነበረ፣ እሱም አለ። በቀጣይ ይዣቸው እንደምመጣ ተስፋ አለኝ። ጀግና ጀግናዎችን ይዤ ብቅ እያልኩ ነው። እኔም ሀገሬ ኢትዮጵያ ባልኩ ቁጥር እነ ጁንትዬ እና የጁንታ ጨብጫቢዎች ጨጓራቸው እያረረና እየተቃጠለ እኔ ቻናል ላይ እየመጡ dislike እያረጉ ይሄዳሉ፣ እየተርመጠመጡ ማለት ነው። እኔ ደግሞ በምኮራው በጀግኖቻችን በአለኝታኞቻችን ነው ማለት ነው። እንግዲህ ውድና የተከበራችሁ የሙኻል የሙሀብቴ ተከታታዮች ይሄን ይመስላል ዜናው። ዜናው ከተመቻችሁ ሀሳብ አስተያየታችሁን ጻፉልኝ። ዜናው ይቀጥላል ማለት ነው። እስከዛው والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته። እቺ መልእክቴ ላበበ ቶቻ ይድረስ። በሰላም ግባ። ወሎ የፍቅር የሰላም ሀገር ነውና በሰላም ያስገባህ ማለት ነው። ወሎ እንግዳ ተቀባይ ነው። አንተ ወሎን አክብረህ ዛሬ ወሎ እንደምትገባ አይተናሃልና በሰላም በፍቅር ግባልን ወንድማችን። እነዚህ ዘመድ ቢሶቹ ዘመድ የሌላቸው ለነሱ ይብላኝላቸው ማለት ነው። እነዚህ የቁም እስረኞች ከአንድ ሀገር አንድ ሀገር ለማይንቀሳቀሱት ይብላኝላቸው እንጂ የኛ አገር ኢትዮጵያ ፍቅር ነው፣ ሀገር ወዳድ ነው ማለት ነው። ወዳጅና ጥላታችን ያየንበት ነው። በጣም ያስደሰተኝ። ስለዚህ አቤ በሰላም ግባልኝ የኔ ወንድም የኔ ቅን ማለት ነው። በሰላም ለወሎ ምድር ያብቃህ። ያው ዛሬ ጉዞ ላይ ነህ እንግዲህ ጥላት ቅጥል ይበል፣ ጨጓራ ይቃጠል። ጥላት ያው ምንም ተቃጥሏል፣ አሁንም ይቃጠል ማለት ነው። አንተንም በጣም እናመሰግናለን ከልብ። ሀገር ለሀገር ወዳጅ በሙሉ እንወዳለን። ምክንያቱም ሀገር ከሌለ ሰላም ስለሌለ ማለት ነው። የምናውቃት የኖርንባት ያቸው ኢትዮጵያ ስለሆነች ሌላ ስለሌለን እና በሰላም ግባልኝ የኔ ወንድም። ሰላም ወሎ ገራገሩ ወሎ እንኳን ሌላውን ቀርቶ እነሱንም ችሎ ኑሮ ነበረ። በየአመቱ እየመጡ ኩልኮሌያቸውን ይዘው እየለመኑ፣ ዛሬ ግን የናጡት ነካሾቹ ወሎን ሊያጠቁ መጡ። ብቻ ይሁን፣ ሁሉም ለበጎ ነው። ይሁን። ይኸውም ሆኖ ወሎ የፍቅር ሀገር ስለሆነ ሁሉም ነው ትንሽ ትልቅ ሳይል የተንሰፈሰፈለት። ብቻ አልሐምዱሊላህ በጣም ደስ ብሎኛል። መልካም ሰዎችን ያብዛልን።